በሰው ምክንያት አጥተው እንደገና ጎዳና ላይ የወጡ ሰዎች ወደ ራሳቸው እንዲመለሱ የምታደርጉት ድጋፍ በጣም እጅግ በጣም የሚመሰገን እና የሚበረታታ ነገር ነው። ለምትሰጡ ሰዎችም በዚሁ አጋጣሚ በሰጣችሁት እጥፍ እጥፍ አድርጎ እግዚአብሔር ይስጣችሁ ነው የምለው። እንግዲህ ይሄ ሰው ያለው ባለሙሉ ተስፋ በጣም ባለሀብት የነበረ ታስታውሳላችሁ። እንግዲህ ስለ እሱ ንብረት ስለ እሱ ድርጅት ብዙ ጊዜ ልዑል ተናግሯል። እንግዲህ ከዛም አልፎ እንግዲህ ያው የሰው ልጅ ብሩ ምኑ ሳይሆን ዋናው ጤና ስለሆነ ወደ ራሱ ጤና እንዲመለስ እንዲያገግም ብዙ ነገር አድርገውለታል። በሕክምናም በጸበልም ሁሉም ነገር ሲያደርጉለት የነበረው እነ ልዑል እግዚአብሔር ይስጣቸው። ዛሬ ደግሞ እሱን ደስ ይለዋል በሚል ቪዲዮ ነው የመጡት። በጣም ደስ ብሎኛል። ይህን ሁሉ ደስታ ደግሞ more ደግሞ ኤልሳ ብትገኝ በጣም ደስ ይለኛል። ከምክንያቱም ይሄ ሁሉ ደስታ ማየት ያለባት እሷ ናት ብዬ ነው የማስበው። ስለ አባቷ ብዙ ነገር ሆናለች። እስካሁን ድረስ ስለ አባቷ ስትል ነው ይሄ ሁሉ ስቃይ እያሳለፈች ያለችው እና more ደግሞ እሷ ደግሞ ተገኝታ አብረው እንደዚህ እንትን ቢሉ ደስ ይለኛል። ደግሞ አሁን ወደ እሷ ትኩረታቸውን አድርገው እነ ልዑል እነ ቴዎድሮስ እሷን ፍለጋ ቢጀምሩ አሪፍ ነው። አሁን ላይ በጣም ዝም ዝም ብለዋል። ለምን እንደሆነም ባላቅም ያው ትኩረታቸው ሁሉም ከነዚህ ጋር ነው ያለው። አባቷ ከተገኘ በኋላ ምንም ሳይውል ሳያድር እሷን ለመፈለግ እንትን ይላሉ ብዬ ነበር። ግን እነሱ ግን ምንም እንጃ ስለ እሷ ብዙም ሲያወሩ ስላልሰማው ነው። ያው እንግዲህ ሁሉም ነገር ፈጣሪ ያውቃል። ግን ደግሞ ሰው በሚያስፈልግሽ ሰዓት ሰው ከጎንሽ ሲኖር ደስ ይልሻል። ማንም ሰው ይሄ ሁሉ ስቃይ ይሄ ሁሉ ነገር አሳልፎ ይሄ ሰው ዛሬ እንደዚህ አይነት ይፈጠራል ብሎ ማንም ሰው አያስብም። እና ስለ ሁሉም ነገር እግዚአብሔር ይመስገን። ትዕግስተኛ ሰው ነው። በጣም አይታችሁ ከሆነ የተገኘ አካባቢ ራሱ በጣም ሲያለቅስ ስለ ልጁ ምናምን በጣም ብዙ ነገር እንትን ሲል የነበረው ስለ ልጁ ነው አብዛኛው። እና አሁን ላይ ደግሞ ይሄ ደስታ ደግሞ አጠገቡ ሆና ብታይ ደስ ይለኛል። ስለ ሁሉም ግን እግዚአብሔር ይመስገን። ልዑልንም በዚሁ አጋጣሚ ማመስገን እፈልጋለሁ። ማንም ሰው የማያደርገውን አይደለም አሁን ላይ ይቅር እና የገዛ ወንድምሽ እንደዚህ እያደረገሽ ባዳ ተንከባክቦ ራስሽን ወደ ራስሽ ጤና እንድትመለሽ ይህን ሁሉ ድጋፍ እያደረገ የነበረው ልዑል ስለሆነ ከልዑልም ጀርባ ያሉትንም እነሱንም ከልብ ነው እናመሰግነው። ገና ከዚህ በላይ ብዙ ነገር ትሰራላችሁ። እናንተ የህዝብ ልጆች ናችሁ። ክፉ ነገር አይንካችሁ ነው የምለው። ይሄ ሰው እንግዲህ አሁን ላይ የገዛ ንብረቱ፣ ድርጅቱ፣ ሁሉ ነገር እያንዳንዱ እየመለሱለት ነው ያሉት። በቴዎድሮስም አይታችሁ ሊሆን ይችላል። ሙሉን ፊርማውን ሙሉ እንትኑን document ኡን አምጥቶ ሲሰጠው እያየ ነው። ይሄ ራሱ ትልቅ ነገር ነው። በትንሽ ቀን ይሄ ሁሉ ጊዜ ማሳካታቸው እነ ቴዎድሮስ እነ ልዑል በጣም ጎበዝ ናቸው። ሰውየው ራሱ በጣም አቶ ተፈሪ በጣም ደስ ብሏቸዋል። እንደምታያቸው እንግዲህ ይሄ ሁሉ ነገር የሆነው በእነ ልዑል ምክንያት ነው። እዛ ከታሸጉበት ቤት ማንም እነ ልዑል ባይደርሱለት ይሄ ሁሉ እንትን ሁሉ ላያገኝም ነበር። ግን ደግሞ አንዳንድ ጊዜ እግዚአብሔር ሲረዳችሁ እና ሲያግዛችሁ እንደዚህ ነው። ባላሰበው እንትን የገዛ ድርጅቱን በእሱ ስም በእነሱ ስም ያዞሩትን ሙሉ በሙሉ አዙረውለት በራሱ ስም አድርገውለት አሁን ላይ በጣም ደስተኛ አድርገውታል። አሁን ላይ የሚያሳስበውን ነገር ደግሞ የልጁ ነገር ነው። ልጄን አምጡልኝ ነው የሚለው። ልጁ ደግሞ እንግዲህ እግዚአብሔር ካለ እንግዲህ ያው አሁን ትኩረታቸው ሁለቱም ወደ እሷ ከሆነ ያገኟታል ብለን ተስፋ እናደርጋለን። ምክንያቱም እስካሁን ድረስ ብዙ ርቀት ሄደዋል፣ ብዙ ነገር አምጥተዋል። አሁን ላይ I'm sorry, I'm sorry, I'm sorry። ምንድነው አስቴራው ቪዲዮ እየሰራ ሰው ያዘጋል ወይ ጉዳ! ለማንኛውም ይቅርታ ወገኖች እና በጣም ደስ ብሎኛል። ለእነሱ እኔ በጣም ደስ ብሎኛል። ሁላችንም እግዚአብሔር ይስጥህ። ቴዎድሮስንም እንደዛ ሁላችሁ መቼም በዚህ ቪዲዮ ደስ እንዳላችሁ፣ በተለይ አቶ ተፈሪ ሙሉ ንብረቱ ሲመለስለት ሁላችሁም ስትጠብቁት በጉጉት የነበረው ስለሆነ ልክ እሱ ከተገኘ በኋላ ንብረቱን እንዲመለስለት በጣም የብዙዎቻችሁ ማለት እችላለሁ comment ኣችሁ ሙሉ በሙሉ ስለ ንብረቱ ነበር እንትን እያላችሁ። ስለዚህ የእናንተም ደስታ ደስታዬ ነው። መቼም በዚህ እንትን ሁላችሁም እንደምትደሰቱ ባለሙሉ ተስፋ ነኝ። ምክንያቱም ከነሱ ይልቅ እናንተ ተመልካቾች ናችሁ በጣም ጭንቀታችሁ ምናችሁ የእሱ ሰውዬው ጉዳይ የጤናው ሁሉ ነገር እያሳሰባችሁ የነበረው እና ያው እንግዲህ እግዚአብሔር ይመስገን ማለት ነው። ከዚህ በላይ ደስታ የለም። ትንሽ ነገር ወስዶ ብዙ ነገር ነው የሚመልስላችሁ። አንዳንድ ጊዜ ፈተና በእናንተ ላይ ሲመጣ ለበጎ ነው። በቃ አሁን ይህ ሰው በትንሽ እንትን ብሎ ይኸው አሁን የቤት ባለቤት ሆነ። አያችሁ፣ እግዚአብሔር ነው እላችሁ። በእርግጥ ተሰቃይቷል፣ ይገባዋል። ያ ሁሉ እንትን አሳልፏል። ግን ደግሞ አሁን ላይ ደግሞ ላለበት እንትን እግዚአብሔርን ማመስገን ነው ያለበት። ገና ከዚህ በላይ ደግሞ በራሱ ድርጅት በራሱ እንትን እየሰራ ሙሉ በሙሉ ጤናው ሲመለስ ደግሞ ከልጁ ጋር ምን አይነት ስራ መስራት እንዳለበት እንግዲህ ራሱ በደንብ እንግዲህ ቃል ገብቷል። ለተቸገሩ ሰዎች እንደዚህ ሰው አረመኔ ጨካኝ እንዳይሆኑ እንተጋገዛለን ሲል ራሱን ተናግሯል። እንግዲህ የገዛ ወንድሙ እንግዲህ ምን አይነት ህፍረተ ቢስ እንደሆነ አላውቅም። እዛ አካባቢ ራሱ ጠፍቷል። አሁን ላይ የእነዚህ ጓደኛው የተባሉት አብረው ሲሰሩ የነበሩ ምናምን ናቸው እንግዲህ እየመጡ ከሱ ጋር ፊርማውን እንትን document ምናምን እየመለሱለት ያለው። የወንድምየው ነገር አላውቅም። እሱ አፍሯል አፍሯል ሲጀመር፣ ምክንያቱም ማየትም የለበትም እሱ እፍረተ ቢስ ነገር ነው። ይህ ሁሉ ስቃይ ያመጣበት እሱ የገዛ ወንድሙ ስለሆነ ደፍሮም ከሱ ጋር እንትን ማለት መቅረብ የሚችል አይመስለኝም። ምክንያቱም የሰራው ስራ የሚያሳፍር ነገር ስለሆነ ማለት ነው። More ደግሞ እንግዲህ እግዚአብሔር አምላክ እንግዲህ ይርዳቸው እና የኤልሳን አሁን ላይ ተስፋ ቆርጠዋል። ኤልሳንም እርግጠኛ የእሷ ልጅ ግን ያገቷት አይመስለኝም። እናንተ እኔ ደጋግሜ ነገርኳችሁ እውነት ምን ብለው አሁን ያግቷታል? ሁሉ ነገር ለአባቷ እየመለሱ ነው። ምንም የሚያግቷትበት የእሷን እንትን እኔ እንጃ ብዙም እንትን አላለልኝም። አብዛኞቻችሁ ታግታ ነው ታግታ ነው ትላላችሁ፣ ግን የታገተች አይመስለኝም። እናያለን እስኪ ቀጣይ ደግሞ ምን እንደሚያመጡ እናያለን። በጣም ብዙ ርቀት እየሄዱ ነው። በጣም ብዙ ነገር እያሳዩ ነው። በጣም በትንሽ ጊዜ ውስጥ ያየነው ማመን እስከሚያቅተን ድረስ እያየን ነው። ደግሞ በቀጣይ እንግዲህ ምን እንደሚያመጡልን እንመለከታለን እኛ እንደ ተመልካች እና ቸር ወሬ ያሰማን እያልን እንግዲህ ያው እንግዲህ ስለ ኤልሳ ነው አሁን ላይ ትኩረታቸው ሙሉ በሙሉ ማድረግ ያለባቸው የኤልሳ ላይ ነው። ምክንያቱም አሁን ላይ ሁሉም ነገር አብቅቷል። በቃ እያንዳንዱ ነገር ንብረቱን በራሱ እጅ ገብቶለታል። ምንም የቀረ ነገር አለ የለም፣ ምንም የለም። ካሁን በኋላ የምትቀረው የኤልሳ ብቻ ነው። ስለዚህ ከእሷ ጋርም እንግዲህ እንደሚገናኙ ተስፋ እናደርጋለን። ልዑል እንደምታዩት በጣም አሁን ላይ ትንሽ ደስተኛ የሆነ ይመስለኛል። ከትናንት ካያችሁት የቤት ባለቤት አደረገው አቶ ጌታቸው። ስማቸው ግን ይምታታብኛል። እሺ ሁልጊዜ አያቸዋለሁ፣ ስማቸው ይምታታብኛል። ለምን እንደሆነ አላውቅም። እኔ ብዙ ስም ላይ ብዙም አይደለሁም፣ አልይዝም የሰው ስም እና ብቻ ደስ ብሎኛል ነው የምላችሁ። በልዑልም ደስታ በሰውየውም ደስታ በጣም ደስ ብሎኛል። ከዚህ በላይ ይገባችኋል። ገና ብዙ ብዙ ነገር ትሰራላችሁ። More ደግሞ ከልጅው ጋር ስትመጣ ደግሞ እንግዲህ አብረው ሲገናኙ ምን አይነት እንትን ያሳልፋሉ፣ ምን ይከሰታል የሚለውን እሱንም እንግዲህ እናያለን። እያንዳንዳቸው ይህ ሁሉ ላደረገ ደግሞ እግዚአብሔር ይመስገን። ብዙ ደክመው ብዙ ለፍተዋል። ብዙ ወጥመድ በእነሱ ላይ ያስ እንትን እያሉ ግን ደግሞ ሁሉም ነገር ሳይሳካ በእግዚአብሔር ኃይል እዚህ ደርሰዋል ማለት ነው። ነገ ደግሞ ምን እንደሚፈጠር ፈጣሪ ነው የሚያውቀው። ብቻ እግዚአብሔር ይመስገን ማለት ነው። ለዛሬው ማመስገን ነው፣ ለነገው ደግሞ ፈጣሪ ያውቃል። More ደግሞ አሁን ላይ ልዑል ልዑልና ቴዎድሮስ ትኩረት ያለባቸው ስለ ኤልሳ ነው። የአብዛኛው ጥያቄ ሰውም comment ስር ኤልሳን ኤልሳን ኤልሳ ነው የሚለው። እነሱም ያው እንግዲህ ስንት ብለውት አይደለም more ያው ሁሉም ነገር በየእንትኑ ይሄንን አስተካክለን ስንጨርስ ምናምን በሚለው ነው እንጂ ረስተዋት ምናምን አይመስለኝም። ብቻ እናያለን። በቀጣይ ደግሞ እሷን ይዘዋት እንደሚመጡ ተስፋ እናደርጋለን። ምክንያቱም አሁን ላይ ሁሉም ነገር አብቅቷል። ምን አሳቦ ምን አድርጎ ምን እንደሚል አላውቅም። ይሄ አጎት የተባለው ሰውዬ የት እንደገባ አላውቅም። Already ሴቷ እንኳን እንደታሰረች ነግረውናል። ያው ጥፋት ጥፋት ያለባቸው አንድ በአንድ እየታሰሩ ነው ያሉት፣ ግን ያጠፉም አሉ። በተለይ አጎትየው ለዚህ ሁሉ ስቃይ ያደረሰው የገዛ ወንድሙ ስለሆነ እሱ ደግሞ more ተይዞ ቅጣቱን ቢያገኝ ደስ ይለኛል። ደግሞም ታያላችሁ ይያዛል ብዬ ተስፋ አደርጋለሁ። የትም አያመልጥም። አሁን ላይ ሁሉም ነገር እነሱ ሲጀመር ድሮም ገንዘብ ነበር ሲያሳድዱ የነበረው። ስለዚህ አሁን ደግሞ ንብረቱ ሁሉ ነገር ስላለባቸው ምንም የሚያደርጉት አማራጭ የላቸውም። ያለው አማራጭ እጁን መስጠት ነው። ኤልሳንም ካለችበት አምጥተው ማስረከብ ነው። ሁሉም ነገር አብቅቷል ማለት ነው እና ደስ ብሎኛል። መቼም በዚህ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ለማንኛውም የምወዳችሁ እና የማከብራችሁ የዛሬው ቪዲዮ ይመስል ነበር። ከተመቻችሁ like እና share እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ሀገራችን ኢትዮጵያን ሰላም እና ፍቅር እንመኛለን። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ብዝት ትርፍ ይበልልን። ለኢትዮጵያ ለሀገራችን እስኪ ሰላም ተመኙ። ሰላም ሰላም። መጪው አዲስ ዓመት ነው። ሰላምን ያምጣልን እግዚአብሔር አምላክ። ከምንሰማው ከምናየው ጆሯችንን በየቀኑ የምንሰማው ነገር እጅግ በጣም ለመስማትም ለምንት ለማለት የሚዘገንን ነገር እያየን ነው እና ሰላምን ያምጣልን እያላችሁ ተመኙ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።